ኢትዮጵያ የብር ምንዛሬ ዋጋን ወደ 95 ብር በዶላር ዝቅ እንደምታደርግ ታውቋል። ከአንድ ዓመት በኋላ የምንዛሬውን ሚዛኑን በገበያ ወይም floating እንዲወሰን ተስማምታለች። ከአይኤምኤፍ ኤክስፐርቶች እና መካከለኛ ባለስልጣናት ጋር ሲወያይ የቆየው የኢትዮጵያ መንግስት የልዑካን ቡድን ከዓለም ባንክ፣ አይኤምኤፍ እና የፓሪስ ክለብ አበዳሪዎች በድምሩ 11 ቢሊዮን ዶላር ብድር እና እርዳታ ለማግኘት አቅዷል። ኢትዮጵያ ዶላሩን ለማግኘት ከባድ ቅድመ ሁኔታዎች ቀርቦላት ተቀብላለች። የእርስ በርስ ጦርነት በድርድር እንዲቆም፣ ከሀገር ውስጥ ባንኮች ብድር እንዲቀንስና የገንዘብ ህትመቱ እንዲቆም እንድታደርግ ይገኙበታል። ኢትዮጵያ ባለፈው ዓመት 27% እና በዚህ ዓመት 52% የሀገር ውስጥ GDP ወረቀቶች ብር ማተሟን ምንጮች ገልጸዋል። በተጨማሪም በኢትዮጵያ ንግድ ባንክ የተሸከሙት ዕዳዎችና ዕዳዎች ወደ ስርዓት እንዲገባ በአበዳሪዎች እንደ ቅድመ ሁኔታ ቀርቧል። የኢትዮጵያ ሀገራዊ በጀት ወደ ትሪሊዮን ብር ደርሷል ተብሎ የተነገረው በሚቀጥሉት ሳምንቶች 1 ዶላር 95 ብር ይመነዘራል የሚለውን ግምት ውስጥ አስገብቶ ነው። ሀገራዊ በጀታችን ወደ ትሪሊዮን ተጠግቷል እየተባለ የሚጠራው 970 ቢሊዮን ብር በቅርቡ ይለወጣል ተብሎ እቅድ ከተያዘለት ጋር የምንዛሬ መጠኑ ሲመዛዘን ከአምናው ሁሉ በ150 ቢሊዮን ብር ያነሰ መጠን በጀት ወደ 630 ቢሊዮን ብር የተጠጋ ነው። የጅቡቲ የኮሪደር Road Authority ባለስልጣን ያወጣው መረጃ ከሆነ ብር በወደብ አካባቢዎች ላይ ግብይት ሲደረግበት መቆየቱን ተከትሎ በተለይም ደግሞ በድንበር አካባቢ የኢትዮጵያና ጅቡቲ ድንበር ላይ በከፍተኛ ሁኔታ የኢትዮጵያ ብር እንዲሁም ደግሞ የጅቡቲ ገንዘብ መቀያየር ይቻላል። አሁን ላይ ግን ጅቡቲ አስደንጋጭ ውሳኔ ነው የወሰነችው። በጅቡቲ የወደብ አገልግሎት ምንም አይነት የኢትዮጵያ ብር አገልግሎት እንዳይሰጥ ነው የተደረገው። የጅቡቲ መንግስት በቅርብ ለሁሉም ባለድርሻ አካላት በገለጸው መሰረት ምክንያቱም ደግሞ ብር ሊቀንስ ይችላል ወይም የኢትዮጵያ ገንዘብ ሊዳከም ይችላል የሚል ነው። የኢትዮጵያ ገንዘብ በእነሱ እጅ ላይ ከወደቀ በኋላ ሲዳከም እኛ እንጎዳለን የሚል ስሜት ያለው መሆኑን አጋርተዋል። የኢትዮጵያ ብሔራዊ ባንክ ደግሞ አወዛጋቢ መረጃ እየገለጸ ይገኛል። ከዚህ በፊት በሂደት እንደሚዳከም መረጃ ሲያወጣው የቆየው ብሔራዊ ባንክ በቀጣይ ዓመታት የውጭ ምንዛሪ አመነዛዘር ባለበት አካሄድ ይቀጥላል ብሎ እንደሚታሰብ የገንዘብ ሚኒስተሩ አቶ አህመዲን ሸዴ ገልጸዋል። ሂደቱ ቀስ እያለ እየጨመረ የመሄድ አይነት ነው ያሉ ሲሆን በዶላር እንግዲህ 3 ቢሊዮን ዶላር ድጋፍ ለማግኘትና ብድሮቹን ለማሸጋሸግ ከአይኤምኤፍ ጋር እየተደረጉ ያሉ ውይይቶች የቀጠሉ ሲሆን አንዱ ነጥብ የብር ምንዛሬ ነፃ ማድረግ ነበር። ውይይቶቹ እንደቀጠሉ ሲሆን እንዲሁም ምንዛሬውም ይቀጥላል ተብሎ ይገመታል ብለዋል። ሌላው ደግሞ ለባንኩ በሚፈቅደው ከፍተኛ የብድር ማሻሻያ መደረጉ ተሰምቷል። ይህንን ደግሞ ያወጣው ብሔራዊ ባንክ ነው። የብድር ገደብ ተጥሏል። ባንኩ የሚፈቅደው ከፍተኛ የብድር ውል ማሻሻያ ድግግሞሽ መጠን ላይ ገደብ መጣሉን የኢትዮጵያ ብሔራዊ ባንክ አሳውቋል። ብሔራዊ ባንክ የባንኩን ዘርፉን የቁጥጥርና ክትትል ማዕቀፍ ማጠናከር የሚያስችል የሕግ ማሻሻያዎችና ይፋ አድርጓል። የባንክ ስራን ለመቆጣጠር የሚያስችሉ አምስት መመሪያዎችን ማሻሻያ ይፋ አድርጓል። ይህንን ያስታወቀው የኢትዮጵያ የፋይናንስ ዘርፍ ተቆጣጣሪ አካል የሆነው ብሔራዊ ባንክ ካደረገው ማሻሻያዎቹ መካከል የብድር ውል ድግግሞሽ ላይ ያስቀመጠው ይገኝበታል። አዲሱ የብድር ድግግሞሽ ለአጭርና ለመካከለኛ ጊዜ ብድሮች ለአምስት ጊዜ ይፈቀድ የነበረው ከሶስት ጊዜ እንዳይበልጥ አድርጓል። እንዲሁም ደግሞ ለረጅም ጊዜ ብድር እስከ ስድስት ጊዜ ይፈቀድ የነበረው ደግሞ የብድር ውል ድግግሞሽ ከአራት ጊዜ እንዳይበልጥ ገድቧል። እነዚህ የህግ ማሻሻያዎች ማንኛውም ባንክ ከአራት ጊዜ እንዳይበልጥ ገድቧል። በዚህ የህግ ማሻሻያዎች ማንኛውም ባንክ ለአንድ ተበዳሪ የሚኖረው አጠቃላይ የብድር ተጋላጭነት ከባንኩ ጠቅላላ ካፒታል 25% እንዳይበልጥም ገድቧል። በዚህም የብድር ሁኔታ አሳሳቢ ሆኗል ማለት ነው። ከዚህ በፊት ከነበረው ትንሽ እየተሻሻለ እየመሰለ እንደዚሁም እየጠበቀ እየሄደ ይገኛል። በቀጣይ ደግሞ ምን አይነት ህጎች ይወጣሉ የሚል ተጠባቂ ሆኗል። ሌላው ደግሞ ከሰራተኞች ጋር ተያይዞ የመንግስት ሰራተኞች ሊቀነሱ እንደሚችሉ እየወጡ ያሉ መረጃዎች እያሳዩ ይገኛሉ። በዋነኝነት ተሻሽሎ የተሰናዳው የፌዴራል የመንግስት ሰራተኞች ረቂቅ አዋጅ ሁለት ጊዜ የብቃት መመዘኛ ወስዶ መካከለኛ ውጤት ያመጡ ከስራ እንዲሰናበቱ ይደነግጋል። በዚህም ምክንያት ብዙ የመንግስት ሰራተኞች ከስራ እንደሚሰናበቱ ይጠበቃል። ይሁንና ምዘናው ገለልተኝነትን የጠበቀ ነው ወይ የሚል ጥያቄ ሲነሳ የቆየ ሲሆን፣ ረቂቅ አዋጁ የብቃት ምዘናን ጨምሮ የተለያዩ ማሻሻያ ድንጋጌዎች እንዲታከሉበት ተጠይቋል። በረቂቁ ሕጉ ላይ ሰሞኑን በተወካዮች ምክር ቤት ውይይት ተካሂዷል። በሕጉ ቢካተቱና ግልጽ ሊሆኑ ይገባል ተብሎ ከተነሱ ጥያቄዎች የመንግስት ሰራተኛው ለቤት ኪራይ እና ለትራንስፖርት ተብሎ የሚሰጠው ጥቅማ ጥቅሞች ዳግም ታክስ መክፈል የለባቸውም። የሰራተኞች ምዘና በትውውቅ በብሔር መጠቃቀሚያ እንዳይሆን ነፃና ገለልተኛ ሆኖ ስለመካሄዱ የሚረጋገጥበት ዘዴ መኖር አለበት። እንዲሁም ደግሞ ሌሎች የሲቪል ሰርቪሱ ብሔር ብሔረሰቦችን ይምሰል ሲባል ምን ማለት እንደሆነ የኮሚሽኑ አቋም ምንድን ነው ያሉ ሰፋ ያሉ ውይይቶች ሲካሄዱ ቆይተዋል። ከዚህ በፊት በተለይ አዲስ አበባ ላይ የብሔር ተዋጽኦን የሚገድብ ሕግ ወጥቶ እንቅስቃሴ ሲደረግ መቆየቱን የሚታወቅ ነው። የአሁኑ ሕግ ግን ከጸደቀ የመንግስት ስራ ላይ ያሉ ሰዎች ዋጋ ሊያስከፍላቸው ይችላል ተብሏል። ሆኖም በየትኛውም ዓለም public sector ኡ ትልቅ ቀጣሪ ነው። በኖርዌይ እና ዴንማርክ 35% የሚሆነው የሰው ኃይል የተቀጠረው በ public sector ኡ ነው። በሌሎች በበለጸጉ ሀገራት public sector ኡ 22% እስከ 30% ያለውን የሰው ኃይል ይቀጥራል። የግል ሴክተሩ እንጨጭ በሆነባቸው እንደ ኢትዮጵያ ባሉ ታዳጊ ሀገሮች ደግሞ 50% የሚሆነው የሰው ኃይል እንጀራ የሚቆርሰው ለመንግስት ሰርቶ ነው። በዓለማችን ከሶስት ሰዎች ውስጥ አንዱ የ public sector ኡ ተቀጣሪ እንደሆነ ከ2 ዓመት በፊት የተደረገው የዓለም ባንክ ጥናት ይነግራል። የዛሬ 4 ዓመት የዓለም ባንክ ግሩፕ ከሌሎች ባለድርሻ አካላት ጋር high level forum አዲስ አበባ ውስጥ አዘጋጅቶ ነበር። እዛ ፎረም ላይ እንደተመለከተው ኢትዮጵያ ውስጥ በዓመት 2 ሚሊዮን ወጣቶች ለአቅመ ስራ ይደርሳሉ። የሰራተኛ ገበያውን ይቀላቀላሉ፣ ስራ ይፈልጋሉ። ስለሆነም የፎረሙ ዋና አጀንዳ ኢትዮጵያ ምን ብታደርግ ነው ይህንን ወጣት ወደ ስራ አሰማርታ ከወጣቶች የስራ አጥ ቀውስ መውጣት የምትችለው የሚል ነው። ልብ በሉ፣ በየዓመቱ 2 ሚሊዮን ወጣቶች ሊቀጠር የሚችል መስክ የሚፈልገው ከግብርና ሴክተር ውጪ ባሉ ሴክተሮች ነው። ዛሬ የት ነን? በአብይ አህመድ ዘመን ጥቃቅን፣ አነስተኛና መካከለኛ enterprises በስም እንኳን ተጠርተው አያውቁም። የብልጽግና ወንጌል አይወዳቸውም። እነሱ ያማረ ህንፃ አይገነቡም። የሚያብረቀርቅ ነገር የላቸውም። ሲበይዱና ሲጠፈጥፉ ይቆሽሻሉ። ስማቸው ራሱ ይቀፋል። አብይ አህመድ አይፈልጋቸውም። የነበሩትም እየጠፉ ነው። አብዛኞቹ የተመሰረቱት ከመንግስት ፕሮጀክቶች ጋር ተሳስሮ ነበር። ፕሮጀክቶቹ ሲቆሙ ብዙዎቹ ከስመዋል። አንዳንዶቹ የማምረቻ ቦታቸው መሬቱ ተፈልጎ በዶዘር ፈርሷል። መንገድ ዳር የነበሩትን ለአይን ትቀፋላችሁ ተብሎ እንደ ቆሻሻ ተጠርገዋል። ቦሌ መድኃኔዓለም አካባቢ የሆነው ይህ ነው። የውጭ ኢንቨስተሮች ማሽኖቻቸውን መንቀል ከጀመሩ ቆይተዋል። ጥሬ ዕቃ ማስገባት አልቻሉም። የውጭ ምንዛሬ የለም። የኢንዱስትሪ ፓርኮች ወና ሆነዋል። መጋዘኖች በ church ስም ካልዳረጓቸው በስተቀር በቅርብ ቀን ወደ መደበኛ ስራ የሚመለሱ አይመስለኝም። በነገራችን ላይ አብይ አህመድ የሰራቸውና እየሰራቸው ያሉትን የመዝናኛ ስፍራዎችን፣ ሪዞርቶችን፣ ፓርኮችን ትተን ለቤተ መንግስት ግንባታ ብቻ የተመደበው ብር 1.9 ሚሊዮን ስራ በኢንዱስትሪ ዘርፍ ወይም 3.6 ሚሊዮን ስራ በ service sector መፍጠር ይቻላል። ይህንን የሚያህል ስራ የምትፈጥረው ገንዘቡን ሰጥተህ ሳይሆን አውሰኸው ነው። እያወራን ያለነው ስለ ቀጥተኛ ቅጥር direct employment ነው። ይህ ካፒታል ሊፈጥረው የሚችለው ቀጥተኛ ያልሆነ ቅጥር ወይም indirect employment የትየሌሌ ነው። ይህ ኢንቨስትመንት ጠቅላላ ኢኮኖሚው ላይ የሚኖረው multiplier effect ደግሞ የጉድ ነው።